ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቼ እንደምናችሁ፣ ደህና ናችሁ ሆይ? እኔ ቸሩ ፈጣሪ ይመስገን በጣም ሰላም ነኝ። ዛሬም ያው እንደተለመደው አንድ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬውም ታሪክ ላይ ትምህርት ትወስዱበታላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ ተስፋ አደርጋለሁ። ስለምትሰጡኝ አስተያየቶች በጣም በጣም አድርጌ አመሰግናለሁ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። እንዲሁም የደወሏን ምልክት በመጫን አዳዲስ ቪዲዮዎች በምለቅበት ጊዜ ወደ እናንተ ወዲያው መልእክት ይመጣላችኋል ማለት ነው። ለሌሎች እንዲደርሱ ደግሞ share ማድረጋችሁን አትርሱ። ስለ ሁሉም ነገር በጣም አድርጌ አመሰግናለሁ። አሁን ቀጥታ ወደ ታሪኩ። ሰላም። የዛሬዋ ባለታሪኬ ኦሳ ትባላለች። በእርግጥ ዛሬ ያለኝ ባለታሪክ አንድ ብቻ አይደለችም። ትንሽ ሁለት ሶስት የሆኑ ባለታሪኮች ናቸው ያሉት። ግን ታሪኩ የሚጀምረው ያው ከሷ ስለሆነ ከሷ ልጀምር ብዬ ነው። እና ታሪኩ የሆነውም ስዊድን ሀገር ውስጥ ነው። እና በጣም በጣም አነጋጋሪ የሆነ፣ በጣም በሚገርም ሁኔታ በጣም ከስዊድን ውጪ በጣም ብዙ ሀገሮች በጣም ብዙ ሰው የተገረመበት እና አነጋጋሪ የሆነ ታሪክ ነው። ኦሳ ማለት በጣም የሆነች እንዴት ነው በጣም ይሄ በጣም ቆንጆ፣ በጣም ተግባቢ፣ በጣም ይሄ አዛኝ፣ ሩህሩህ የነበረች ልጅ ናት ከልጅነቷ ጀምሮ። እና የእናቷ አባት ፓስተር ነው። እና ሁል ጊዜ ቤት ውስጥ ካሉት ሌሎች ልጆች በተለየ እሷ ወደ አያቷ የሆነ ወደ አያት የአያቷን መርህ ለመከተል ነው እንደሱ ነገር በጣም ትጥራለች። እና ሁል ጊዜ እሷም ልክ እንደሱ መሆን ትፈልግ ነበረ ልጅ እያለች። ያው ቤተሰቦቿም ያው በእምነት ውስጥ ያሉ ስለሆኑ አያቷም ፓስተር ነው። እና በጣም ይሄ እንዴት ነው የመጽሐፍ ቅዱስ ትምህርት፣ መጽሐፍ ቅዱስ ማንበብ፣ በቃ ይሄ ከቤተ ክርስቲያን ጋር ያላት ግንኙነት በጣም በጣም ጥብቅ ነበረ። ወዲያው ትምህርቷንም እንደጨረሰች ማጥናት የፈለገችውም ቴዎሎጂ ነው። እዛ ቴዎሎጂዋን ታጠናለች፣ ትጨርሳለች። ወዲያው ምንም ያህል ጊዜ ሳትቆይ ፓስተር ትሆናለች ማለት ነው። የወጣቶች ፓስተር ሁና የተሾመችው በመጀመሪያ። እዛም በሄደችበት በተሾመችበት ቤተክርስቲያን ውስጥ በጣም ታገለግል ነበረ። በጣም ጎበዝ ናት። ይሄ ሰው የመሳብ፣ ሰዎችን ወደ የማምጣት ችሎቷ በጣም ከባድ ነበረ። ማለት በጣም ነበር ሁሉ ሰው የሚገረመው እና ወጣቶቹን በጣም ታስተምራለች። ወጣቶቹ ይሄዳሉ። በቃ ያላት ግንኙነት ከወጣቶቹ ከምታስተምራቸው ወጣቶች አልፎ ተርፎ የወጣቶቹ ቤተሰቦች፣ አካባቢው ላይ ያለው ሰው ሁሉ በጣም ነበር የሚወዳት። በቃ በጣም ጎበዝ ናት ብያችኋለሁ። በጣም ይሄ ሰውን ስትወድ በደንብ በቃ የእውነት ሆና የምታሳይ ነች። የሆነ እምነቷን እምነት ይሄ እምነት የምትከተልበት መንገድ ሆና የምታሳይ ነች። በጣም ነው ፍቅር የምትሰጣቸው፣ በጣም ነው ፍቅር የምታሳየው። ይሄ አብሮ መብላት፣ አብሮ መጠጣት፣ አብሮ መሆን፣ አብሮ ጊዜ ማሳለፍ፣ ይሄ ባልተለመደ መልኩ በጣም እሷ በቃ እሷ ጋር ያዩ ነበርና የተለየ ነገር ነበር ይዛ የመጣችው እዛ ቤተክርስቲያኑ ስትመጣና ሁሉም ሰው በቃ በጣም እሷን እንደ አርአያ አድርጎ ነበር ወጣቶቹ ሲከተሏት የነበረው፣ ሲማሩ የነበረው። በጣም ቆንጆ የነበረ ተግባቦት ነበራቸው። ከዛ ወዲያው አልቆየችም፣ ትዳር ትመሰርታለች። ያው እዛው ፓስተር ሆና እያገለገለች እዛው የሚገለገል አንድ ወጣት ነበረ። እሷም ያኔ ገና ወጣት ልጅ ነች። ትዳር ወዲያው ብዙም ሳይቆዩ ወዲያው ትዳር ውስጥ ይገባሉ። ትዳር ውስጥ ገብተው በሚያሳዝን ሁኔታ ትዳሩ ብዙም አልቀጠለም። ትዳሩ ይቆማል ማለት ነው። ሁለቱ ሲለያዩ ትንሽ ያው ቤተክርስቲያን ፓስተር ናት ብያችኋለሁ። ያው የወጣቶች አስተማሪ ናት። በጣም ተቀባይነትን አግኝታለች። በጣም ሰው ሁሉ ይወዳታል ብያችኋለሁ። እና ትዳር በሚፈርስበት ጊዜ ያው ይመስለኛል ያው በሁሉም በተለያዩ እምነቶች ውስጥ ያው እንደዚህ ትልቅ ቦታ እንደዚህ ቄሶች፣ ፓስተሮች ምናምኖች ትዳር ልክ ከትዳራቸው ሲለያዩ በሞት እንጂ በመለያየት በጣም ከባድ ይመስለኛል። እና እዛ ቦታ ላይ በቃ የሆነ ሰዎች ውስጥ ጥያቄ ምልክት ይፈጥራል። ምክንያቱም እሷ አስተማሪ ነች። ያው ምንድን ነው እምነታችን የማይፈቅደውን ነገር ነው ያደረገችው እና እንዴት ትዳር ያው ትዳር ስለፈታች ትንሽ ጥሩ ያልሆነ ነገር ይፈጠራል። ግማሹ ሰው ያው መብቷ ነው አልፈለገችም በቃ ይቀራል። ግማሹ ደግሞ ያው ከእምነቱ አንጻር ደግሞ ትንሽ ብቻ በመሀላቸው የሆነ የመከፈል ነገርና የሆነ ገጭገው ግማሹ ከሷ ወገን ይሆናል፣ ግማሹ ደግሞ ትንሽ ቅሬታ ያቀርባል። ይሄ ብዙም የጎላ ሳይሆን በቃ የሆነ ትንሽ ያው ጉም ጉም ነገር ይበዛል ቤተክርስቲያን ውስጥ ማለት ነው። ግን እሷ ራሷ ትወስንና ማገልገሉን እዛ ቤተክርስቲያን ውስጥ ታቆማለች። አቁማ በቃ እንደ ተገልጋይ ተወሰነ ተገልጋይ ሆና እዛው ትሆናለች ማለት ነው። ግን ማገልገል ፓስተር መሆኗ ምናምን በራሷ በፈቃዷ ታቆማለች ከፍቹ በኋላ።
እዛ በምታገለግልበት ጊዜ ደግሞ ሌላ እዛው አብሮ የሆነ ፓስተር የሆነ ሌላ ቦታ ነው እሱ ደግሞ የሚሰራው፣ ግን ፓስተር የሆነ እዛው ደግሞ እሷ ስታገለግል፣ እሷ ያኔ ፓስተር በነበረችበት ጊዜ አብሮ ሲማር የነበረ። ምንድነው ያለው በመካከላቸው? ለምሳሌ የተወሰነ አንድ ፓስተር በሚያስተምርበት ቤተክርስቲያን ውስጥ የተለያዩ ፓስተሮች መጥተው አብረው ይካፈላሉ፣ አብረው ይሆናሉ። ያኛው ደግሞ በሚያስተምርበት ቤተክርስቲያን ውስጥ ደግሞ እነዚህ ደግሞ እዛ ይሄዳሉ። እንደዚህ አይነት ግንኙነት አላቸው በመካከላቸው። እና እሷ በምታስተምርበት ቤተክርስቲያን ውስጥ መጥቶ አብሮ ሲያገለግልና ሲገለገል የነበር አንድ ሌላ ፓስተር ነበረ። እሱ ደግሞ ፓስተር ሄሌ ይባላል። እሱ ያውቃታል። ያው እዛ ነበረች፣ እዛ አብረው ይገለገሉ ነበረ። ሁለቱ ማለት ትውውቅ አላቸው በመካከላቸው። በዚህ መሀል ላይ እሷ ሁሉን ነገር ትተውና ሌላ አንድ ተማሪዋ የነበረ የምታስተምረው ከሌላ ቦታ ክኑትዊ ከምትባል ከሌላ ቦታ መጥቶ የሚማር አንድ ወጣት ልጅ ነበርና ነይ እዚህ እኛ ጋር ይላታል። ነይ እዚህ ጋር እኛ ጋር ነይ፣ የተወሰነ ጊዜ ከዛ አካባቢ ወጣ በይ፣ ነይ እዚህ ይላታል። ትመጣለች፣ እነሱ አካባቢ ትመጣለች። ከልጁ ጋራ በኋላ ነው እንጂ የታወቀው፣ ትዳሯን ከፈታች በኋላ ከልጁ ጋር ግንኙነት ነበራቸው። ግን ሰው ሁሉ ማንም ሰው አልገመተም። ምክንያቱም የዛን ጊዜ እሷ 25 ዓመቷ ነው፣ ልጁ ገና የ15 ዓመት ወጣት ነበረ እና እንደዚህ በሁለቱ ጾታዊ ግንኙነት መካከላቸው ላይ እንዳለ ብዙ ሰው አልገባውም ነበርና ነይ ነይ እዚህ እኔ ቤተሰቦቼ ጋር ነይና እዚህ እኛ አካባቢ ነይ፣ የተወሰነ ጊዜ ያው እንደ እረፊ አይነት ነገር ነው፣ ነይ ብሎ ይጋብዛታል። ትመጣለች። ያው የእሱ ቤተሰቦቹም የተቀበሏት ያስተናገዷት ያው እንደ አንድ ፓስተር እንደነበረች፣ ሰው እንደሚያከብሯት፣ እንደሚወዷት፣ የልጃቸው አስተማሪም እንደነበረች እና በቃ ጥሩ ሰው እንደሆነች እንጂ ከልጃቸው ጋር ምን ይኑር ምን ይኑር ምንም የሚያውቁት ነገር አልነበረም። ከዛ እዛ ሌላ ደልፊያ የሚባል ቤተክርስቲያን አላቸው። እዛ ትሄዳለች አብራ ከነሱ ጋራ፣ እዛ ሄዳ ትገለገላለች። አንዳንድ ነገሮችን ብዙ official ፓስተር ሆና ባታገለግልም ያው ታስተምራለች፣ የተወሰነ ነገር ታረጋለች እና በጣም ሰዎቹ ይወዷታል። ምክንያቱም መጀመሪያ ፓስተር ነበረች ብያችኋለሁ። ያው በዚህ በነበረው ነገር ነው እሷ ትታ ፓስተርነቷን ትታ ትንሽ ገለል ያለችው እንጂ ከዛ ውጪ ያለው ነገር በቃ ሰዎቹን በጣም ደስ ይላቸዋል ምእመኑ እንዳለና ለምን አንቺ የኛ ፓስተራችን አትሆኝልንም እና ፓስተራችን እንድትሆኝ እንፈልጋለን ይለዋታል። በጣም ነው በደስታ የተቀበለችው። እሺ ደስ ይለኛል አለች። ከዛ የዛ ቤተክርስቲያን ፓስተር ሆነች ማለት ነው። ፓስተር ሆና በቃ በጣም ልክ እንዳልኳችሁ ልክ እንደ መጀመሪያው እዚህ መታ በቃ ሰው የተለየ ነገር ነበረ። በቃ ሰው የመሰብሰብ ችሎታ አላት፣ ሰውን የማሳመን ችሎታ አላት፣ የማስተማሩ ይሄ እውቀቷ፣ ይሄ የምታሳየው ለሰው የምታሳየው ፍቅር ሁሌ አትለዋወጥም እና በጣም ነበረ እዚህም ያሉት በጣም የወደዷት። በዚህ መሀል ላይ ያው ከዚህኛው ከወጣቱ ልጅ ጋር የነበራት ግንኙነት ያው በግልጽ ይወጣና አብረው ይሆናሉ ማለት ነው። ትዳር ይመሰርታሉ ከልጁ ጋር። አሁንም ትንሽ ያው እዚህም በቃ በጣም ትንሽ ገጭ ገው አለ። በቃ ሰው ተገርሟል፣ ደንግጧል። ያው ግን እንግዲህ ልጁ ገና 15 ዓመቱ ነው ብያችኋለሁ። በቃ 16 ዓመቱ አካባቢ ከእሷ ጋር አብረው ይሆናሉ። ትንሽ ነገር ቢኖርም እንግዲህ ምንም ማድረግ አልቻሉም። የእሷ እንትን በልጧል መሰለኝ አላውቅም። አሁንም ከልጁ ጋራ አብራ መኖር ትጀምራለች። እንዳልኳችሁ በጣም በቃ ትምህርቷንም በጣም ወደውታል። በጣም ጎበዝ ሰው ናት እና የአካባቢው ያ ሌላ ደልፊያ የምትባለው ቤተክርስቲያን በፊት ከነበረው ሁሉ ነገር ምክንያቱም በጣም ተቀየረ። ሰው በጣም ይመጣ ጀመር። በቃ ቅዳሜና እሁድ በጣም በቃ ብዙ ሰው አብሮ ያሳልፋል። ይሄ መተጋገዙ፣ በጣም ትንሽዬ ከተማ ነች እቺ ክኑትቢ የምትባለው፣ በጣም ትንሽ ከተማ፣ በጣም በጣም ትንሽ ሰው ያለባት፣ ሁሉም ሰው የሚተዋወቅባት በጣም ትንሽዬ ከተማ ነች እና በቃ ሰው በጣም ይቀራረባል፣ በጣም ይገናኛል፣ እርስ በርሳቸው ይገናኛሉ፣ ይቀራረባሉ፣ በችግራቸው ይደራረሳሉ። በጣም የሚገርም ነገር ተፈጠረ። አሁንም እዚህ በቃ ቆንጆ ነገር ሆነና እንዳልኳችሁ አሁንም እሷ ትወጣለች፣ ሌላ ፓስተር በሚያገለግለው ቤተክርስቲያን ላይ ትሄዳለች ራቅ ብላ፣ እንደ ሌሎች ፓስተሮች እንደዚህ ነው እንትን የሚያደርጉት እና እሷ ብዙ ጊዜ ትወጣለች፣ ታስተምራለች። እየወጣችም የእንትኗ የስራዋ አንድ አካልም እየወጣች ወጣ ወደ ገጠሩ ወደ ምናምን ወጣ ወጣ እያለች ማስተማር ነው ስራዋና እዛ በምትሄድበት ጊዜ ያ የምታውቀው ፓስተር ሄል የሚባለው ከእሱ ጋር ጥሩ የሆነ ግንኙነት አላት ብያችኋለሁ። እሱን ትጋብዘዋለች ማለት ነው። እና እስቲ እኛ ጋ ናና በጣም እኮ ደስ የሚል አካባቢ ነው። እኔ በጣም ወድጄዋለሁ፣ በጣም ተመችቶኛል፣ በጣም ጥሩ እንትን ነው። እስኪ ዝም ብለህ ናና እየው፣ ናና ወደዛ አካባቢ ትለዋለች ማለት ነው። ፓስተር ሄሌ ደግሞ ማለት አንድ በእሱ እናትና አባቱ ኖርዌጃኖች ናቸው። ያው ስዊድን ሀገር ነው ተወልዶ ያደገው እና እሱም ከቤት ውስጥ እንደዚህ አማኝ ሰው የለም።
እናቱም አባቱም በቤተሰብ አማኝ ሰው የለም። እሱ ግን በግሉ በራሱ በጣም መጽሐፍ ቅዱስ ያነባል። በጣም በቃ ይወዳል ከመጀመሪያ ጀምሮና በቃ ፓስተር ነው መሆነው እንዳለ ወዲያው በቃ ትምህርቱን ተምሮ ጨርሶ እሱም ፓስተር ሆኖ ማገልገል ጀመረ። ልክ ገና ወጣ 17 ዓመት አካባቢ እያለ ነው እሱም ሄለን ከምትባል ሴት ጋራ ትዳር ይመሰርታል። ሁለት ልጆቹን ይወልዳሉ፣ ይኖራሉ ማለት ነው። ከዛ እሱን ትጋብዘዋለች። ና እባክህ ና እና እዚህ እስቲ እየው ምናምን ስሏ እሱ ቀጥታ እንደው ቀጥታ ነው ቀይሮ እንዳለ የመጣው። መጥቶ እሱ ልክ እሷ እንዳደረገችው መገልገል ይጀምራል። እዛ እሷ ስታገለግል እሱም አብሮ እንደማጀብ በሉት። ያው እንዳልኳችሁ አሁንም እሱ በቃ ያስተምራል። ፓስተር አይደለም፣ ማንም አልሾሙም አልተሾሙም እዚህ ቤተክርስቲያን ውስጥ። ግን ልክ እሷ መጀመሪያ እንዳደረገችው ያደርጋል። እና እሱንም ሲያዩት በቃ ሰው፣ የአካባቢው ሰው፣ ምእመኑ በጣም ደስ ይለዋል። አይ እሱም ምን አለ ቢሆንልን ለኛ፣ እሱ ደግሞ ፓስተራችን ቢሆን በጣም ጥሩ ነው እና ለእሱም ጥያቄ ያቀርቡለታል። እባክህ ፈቃድ ከሆነ አንተም የኛ ፓስተር እንድትሆን እንፈልጋለን ሲሉት እሱም በጣም በደስታ ይቀበላቸዋል ማለት ነው። ከዛ ሁለቱ በጣም ማገልገል ይጀምራሉ። በቃ በጣም የሚገርም፣ ሁለቱም አንድ ላይ በጣም የሚገርም የሚገርም ጊዜ ነበረ የሚያሳልፉ የነበሩት። ምዕመኑ በጣም ደስተኛ ነበረ። ሁሉ ነገር በጣም መልካምና ቆንጆ ይሆናል። ሁለቱም እሷ የመጽሐፍ ቅዱስ ችሎታውን ታደንቃለች፣ እሱ ደግሞ እሷ በጣም የምትገርም ሰው ናት፣ በቃ የተለየች ሰው ናት ይል ነበርና ከዛ በኋላ ያው ይመጣል አንዳንድ ነገር፣ ለምሳሌ እሱ ይጀምራል እና እኔ በቃ ምንድነው የተሰጠኝ ጸጋ የሆነ የሚሆነውን የማየት፣ በቃ ከእግዚአብሔር ቁጣ ሲመጣ እሰማለሁ፣ የሆነ ነገር ሲሆን ከእግዚአብሔር ድምፅ እሰማለሁ፣ እግዚአብሔር ይነግረኛል፣ እንዲህ እንዲህ ነገር ይላቸዋል። እና እንደሱ እንደሱ የሆኑ ነገሮች ያው ይላል ቤተክርስቲያን ውስጥ በሚያስተምርበት ጊዜ። እና ያው በቃ ሰው በጣም ደስተኛ ስለሆነ፣ ሰው በጣም እንትን ስለሆነ የተወሰነው ሰው በቃ አዎ በቃ እሱ እንዲህ ነው፣ የተሰጠው ይሄ ነው፣ ጸጋው ይሄ ነው ይላሉ እና ይጀምራል። እና አሁን በቅርቡ ከተወሰነ ጊዜ በኋላ ያው እኔ ትንሽ ያመኛል እና በጣም ታመሜ ያለሁ ራሴን ምናምን ነገር ይላቸዋል። ይሄንን የሚላት ለቤተክርስቲያኑ ሳይሆን መጀመሪያ ለእሷ ለኦሳ ለዋናዋ ለፓስተሯ ለጓደኛው ማለት ነው፣ ለእሷ ነው የሚነግራት እና በጣም ትደነግጣለች። እና እውነትም የሆነ ጊዜ በጣም ይታመምና ሐኪም ቤት ይገባል ማለት ነው። እና ሐኪም ቤት ይገባል፣ በጣም ይታመማል። ሐኪም ቤት ይገባል። ዶክተሮቹ በጣም ከፍተኛ የሆነ ምርመራ ያደርጋሉ። ግን የታመመበትን ምክንያትና ምኑን እንዳመሙ ማወቅ አልቻሉም። ምክንያቱም እሱ ያመኛል ነው የሚለው። ቢያዩ ቢመረምሩ ቢመረምሩ የተለያየ ምርመራ ቢደረግለት ምንም በሽታው ሊገኝ አልቻለም። ግን በጣም እና ያው ሐኪም ቤት እዛ ያቆዩትና ያው check ያደርጉታል፣ በደንብ ይመረምሩታል። ምንም ነገር የለም። ከዛ በኋላ ከተወሰነ ቀናቶች በኋላ ያው ድኛለሁ ዳንኩ ብሎ ይመጣል። ከዛ ቤተክርስቲያን ውስጥ መጥቶ ያው እግዚአብሔር አዳነኝ፣ ታምሜ ነበር፣ አይቼ ነበር። ያው የሆነ እንግዲህ እግዚአብሔር ሊቀጣኝ ፈልጎ ነው፣ ጥፋት ሰርቼ ይሆናል፣ እንግዲህ አሁን ድኛለሁ ተሽሎኛል ብሎ ይመጣል። ከዛ በፊት ያው ስኳር በሽተኛ ነው። በቃ ሐኪም የሚያውቀው ስኳር በሽተኛ እንደሆነ ብቻ፣ ከዛ ውጪ ምንም አይነት በሽታ ሊገኝበት አልቻለም። በጣም ይደነግጣሉ፣ በጣም እንትን ያደርጋሉ። እና ቀድሞ ተናግሯል። እንግዲህ ቀድሞ ታመማለው፣ እንደዚህ ሆናለሁ፣ በጣም ነው እማየው እያለ እየነገራቸው ነው። እና እቺ ኦሳ ጓደኛውን ደግሞ እሷ የሰማይ ቤት ንግስት ናት ይላቸዋል። በቃ በጣም በቃ በጣም ትልቅ ቦታ ሰጥቷት በቃ ሰው እሷን ልክ እንደ በቃ እንደ ማምለክ ሁሉ ደርስ በቃ በጣም ትንሽ ነው የቀረው። በጣም ነው እሷን እሱ ላይ የሚክባት። እና የተወሰነ ጊዜ ደግሞ ይቆይና ባለቤቴ በጣም ስትታመም አያለው፣ በጣም ስትታመም አያለው፣ በጣም ብዙ ነገር አንዳንድ ጊዜ እንደውም ሞታም ሁሉ አያለው እና በጣም እንደዚህ አይነት ነገር እያሳየኝ ነው እግዚአብሔር ምናምን ይላል፣ ያወራል። ቀድሞ ቤተክርስቲያን ውስጥም ለእሷ ለጓደኛው ላልኳችሁም ለኦሳ ለፓስተሯም ያወራታል። እና እሱን ነገር አያለሁ እና ባለቤቴ በጣም ከፍተኛ የሆነ ችግር ውስጥ ሆና ሐኪም ቤት ሆና በመተንፈሻ በ artificial መተንፈሻ እየታገዘች ስተነፍስ እያየኋት ነው ባለቤቴን ምናምን ይላቸዋል። ከዛ በቃ ሁሉ ሰው ይደነግጣል። ያው ስትታይ በጣም ጤነኛ ሰው ናች። ሁለት ልጆች አሏት ብያችኋለሁ። እዛ ከመጡ በኋላ አንድ ልጅ ጨመሩ፣ ሶስተኛ ልጅ ወልደዋሉ። እንደዚህ የሰፈር ውስጥ ይሄ እንደ day care አይነት ነገር ትንሽ ልጆች ሰብስባ ቤቷ ውስጥ ታቆያለች። ሌላ ስራ ወጥታ አትሰራም። እንደሱ ነው የምታደርገው። በጣም ደስ የምትል ሰው፣ በጣም ተግባቢ፣ በጣም በጣም ሰው ሁሉ የሚወዳት ሰው ናት። እና አንድም ቀን አመመኝ፣ አንድም ቀን እንዲህ ሆንኩኝ ያው ብላ ሰዎች ሰምተው አያውቁም። እና ባለቤቴ እንደዚህ ስትሆን አያለሁኝ ምናምን እያለ ይላል። ያው ሰው ያው እሱ ከመጀመሪያ ጀምሮ ያው እኔ አይነኝ ትንቢት የሚመጣውን ሊሆን ያለውን የሚሆነውን አያለሁ፣ ከእግዚአብሔር ጋር እነጋገራለሁ ስለሚል ያው ብዙ ሰው ምንም አምኖ ነው የሚቀበሉት የሚሉት እሱ የሚለውን ነገር ሁሉ።
ከዛ ከዚህ መሀል ላይ አንድ ቀን ጠዋት ላይ ባለቤቱ ሞታ ትገኛለች ማለት ነው። እና መታጠቢያ ገንዳ ውስጥ ሞታ ትገኛለች። በጣም በጣም ሰፈሩ በጣም በቃ ትንሽዬ አካባቢ ነች ብያችኋለሁ። በጣም መደናገጥ ይሆናል። ከዛ በኋላ የአስከሬን ምርመራ ይደረጋል። የሆነ መድኃኒት የእሱን ለወገቡ የተሰጠው መድኃኒት አለ። የእሱን በጣም በጣም ከፍተኛ የሆነ መድኃኒት ነው። ይሄ የህመም ምንድን ነው? ይሄ በቃ ወገቡን እንዲያስቆምለት ሲያመው በጣም ሲሰማው ምናምን እንዲያስቆምለት የሚወስደው መድኃኒት ነው። በጣም ብዙ መድኃኒት፣ እሱ መድኃኒት ደሟ ውስጥ ይገኛል። እና ያው ራሷን እንዳጠፋች ነው። እና ራሷን ያጠፋችው ያው መድኃኒት ወስዳ ሌላ ሲመረመር ብዙ ነገር አልተገኘም። ራሷን ያጠፋችው ይባላል። ያው ባለቤቱ ሶስት ልጆቿን ጥላ ታልፋለች ማለት ነው። ከዛ በቃ በጣም ሀዘን ይሆናል። ሌላው ሰው በጣም ብዙ ያዝናል፣ ብዙ እንትን ይላል። በሚገርም ሁኔታ እሱ ግን ያው ቀድሜ አይቼዋለሁ፣ ያው እግዚአብሔር ያለው ነው የሆነው ምናምን ብሎ ብቻ እሱ ምንም እንዳልተፈጠረ ነው ነገሮቹን ሁሉ አደባብሶ አለፈ። ብዙም ይሄን ያክል ሀዘንም ይሄን ያክል እንትንም ምንም ነገር ብዙ አልነበረም። እና የተወሰነው ሰው ትንሽ ጥያቄ ምልክት ያለው ሰው አለ። በኋላ ላይ ሲያወሩ ነው። ግን አብዛኛው ሰው በቃ እውነት ነው፣ ቀድሞ ነግሮናል፣ እግዚአብሔር ነው የጠራት፣ ወደ እግዚአብሔር ነው የሄደችው፣ ምንም ማድረግ አይቻልም የሚሉ ብዙዎቹም ነበሩ። ልክ በዚህ መሀል ላይ ምንም ትንሽ ደግሞ በኋላ ላይ ደግሞ ትንሽ ትንሽ ሰውንም ግራ ያጋባው ነገር ምንድን ነው? የእሷን የህይወት ኢንሹራንስ ሲጠይቅ እኔ እንጃ በጣም በጣም በአጭር ጊዜ ውስጥ ነው ደውሎ በቃ ሰው ከሀዘኑ እንኳን ይወጣል ተብሎ በማይታሰብበት ጊዜ ውስጥ ነው በጣም በቀናቶች ውስጥ ደውሎ ነው በቃ ኢንሹራንሷ ምናምኗን የፈለገው ማለት ነው። እና ያው አንዳንድ ጊዜ በቃ ያስደነግጣል የሚያደርጋቸው ነገሮች። ግን ያው ሰው እንዳልኳችሁ ነው። ሰው ስላመነው ምንም ነገር ቢያደርግ ማንም ምንም ትኩረት ሰጥቶ የእሱን ነገር አይከታተልም። ከዛ በኋላ የተወሰነ ጊዜ፣ አመት እንኳን አልሞላትም። ከዛ የኦሳ እህት ባለትዳር ናት፣ እዛው ነው የምትኖረው። እና ለኦሳ አሁን እግዚአብሔር ነግሮኛል እና የኦሳ እህት ስሟ አሌክሳንድራ ይባላል። እኔ ከአሌክሳንድራ ጋራ እሷና እኔ እንጋባለን እና ይሄ የእግዚአብሔር ትእዛዝ ነው፣ የኔ አይደለም፣ እሷን ማግባት አለብኝ ይላታል። በጣም ትደነግጣለች። እሷን እንዴት ነው የሚሆነው? እንዴት ነው አንተ እሷ አንደኛ ባለትዳር ነች፣ ሁለተኛ ትንሽ እህቷ ነች። ለምንድን ነው እሷን የምታገባው? እንዴት በቃ አይ አይ ይሄ እግዚአብሔር ነው፣ እግዚአብሔር ያለው ነገር ነው፣ እሷን ነው ማገባው ይላታል። በቃ ያችን ደግሞ እግዚአብሔር ብሏል፣ ይሄኛው ባሌ ሳይሆን አንቺ እግዚአብሔር ከኔ ጋር እንድትኖሪ ነው ያው ባለቤቴን የሚወሰደው። ስለዚህ አንቺና እኔ አብረን መሆን አለብን፣ ይሄ እግዚአብሔር ፈቃድ ነው ይላታል። ያ ኦሳም እህቷን ማስቆም አልቻለችም። ያችም ትዳሯን ትታ ምኗን ትታ እሺ ትላለች። ሚስቱ ሞታ አመት አልሞላም ከኦሳ እህት ጋር አሌክሳንድራ ጋር ይጋባል ማለት ነው። ከእሷ ጋር ተጋብቶ እንግዲህ ይቺ ልጅ ወጣት ልጅ ነች፣ ቤት ትመጣለች። የእሱ ሶስት ልጆች አሉ። እነሱን ቤቱን ምኑን ሁሉ ነገር በጣም ብዙ ነገር ኃላፊነት ላይ ላይ ይወድቃል። ሚስቱ ትሆናለች ማለት ነው። ከዚያ ያው እንደከበደ ሁኔታው እንደከበደ ምናምን ነገር ሲያዩ አይ አንድ ትንሽ ልጅ የምትረዳን አንድ የሆነ ሰው የሚረዳን ሰው ያስፈልገናል። ስለዚህ ከቤተ ክርስቲያን አንድ ሰው እንፈልጋለን፣ ወጣት የሆነች ትንሽዬ ነገር እንድትረዳን መፈለግ አለብን ብለው ያስባሉ፣ ይስማማሉ። እሺ ከዛ እዛው ደግሞ አንድ ትዳር ያላት በጣም ወጣት ልጅ፣ በጣም እግዚአብሔርን የምትፈራ በጣም ጥሩ ልጅ ሳራ የምትባል ልጅ ያመጣሉ። ሳራ የምትባል ልጅ ያመጣሉ። እሷ ልጆቹ መንከባከብ ትጀምራለች፣ ልጆቹ መያዝ ትጀምራለች፣ ቤት ውስጥ ትረዳቸዋለች፣ ቤተክርስቲያን አብራ ከነሱ ጋር በቃ እንደሱ እያሉ መኖር ይጀምራሉ። አሁንም በጣም በሚገርም ሁኔታ የተወሰነ ጊዜ ብቻ ነው የቆየው፣ ብዙ ረጅም ጊዜ አልቆየም። እሱ ከሳራ ጋራ ሳራን ምን ይላታል? አንቺ የኔ ሁለተኛ ሚስት ወይ ደግሞ ሶስተኛ ሚስት እንድትሆኚ እግዚአብሔር ፈልጓል እና አንቺና እኔ ብሎ እሷን ብቻ ለብቻዋ፣ እንግዲህ ባለትዳር ሰው ነች ብያችኋለሁ። ልጅ ለመያዝ ነው የመጣችው፣ ልትረዳቸው ነው የመጣችው። ፓስተር ነው ብያችኋለሁ። የመጀመሪያ ሚስቱ ሞታ እሱ ሁለተኛ ሚስት አግብቷል። ሁለተኛ ሚስቱ አሌክሳንድራ ተቀምጣ ከዚች ከሳራ ጋር በድብቅ ግንኙነት ይጀምራሉ። አሳምኗታል። እሷን በጣም በቃ ጊዜ እግዚአብሔር ነው፣ እግዚአብሔር ነው የፈቀደው እኔ አይደለሁም ብሎ አሳምኗት ጨርሷል። ከእሷ ጋር አብሮ ግንኙነት ይጀምራል። እሷም እንግዲህ ባለትዳር ናት፣ ባል አላት ብያችኋለሁ። ግን ያው አብራ ከሱ ጋር ከዛ ከተወሰነ ጊዜ በኋላ ቤተክርስቲያን ውስጥ እንደዚህ እንደዚህ እግዚአብሔር ከሳራ ጋር እንድሆን እግዚአብሔር ፈቅዷል እና ምናምን ይላቸዋል። በጣም ሰው ሁሉ ይደነግጣል፣ ግራ ይገባዋል ሰው ሁሉ።
ከዛ አይ በቃ ሰው በሚገርም ሁኔታ ሰው ማን ላይ ነው የፈረደው? ሳራ ላይ ነው የፈረደው። እሷ ናት፣ እሷ አስታው ነው የሚሆነው። እሷ ናት አስታው ባለትዳሩን ፓስተራችንን እሷ ናት ያሳተችው፣ እሷ ናት እንደዚህ የምታደርገው ብሎ ሰው ጭራሽ ወደ እሷ ላይ ነው ፊቱን ያዞረው በሚገርም ሁኔታ። እሱ ግን አይ ብሎ አለ እንጂ እንደው ገና አሁን አብረን ኖር አላላቸውም። ግን በሚገርም ሁኔታ በኋላ ላይ ሚስትም ታውቃለች። ጭራሽ ሚስት የእንግዳ room ውስጥ ሄዳ ታድራለች። እሱ ከሳራ ጋር አብሮ መኝታ ቤት ያድራል። በቃ እንደ normal ነገር ሆነ፣ እንደ normal ሆነ። ህጋዊ ጋብቻ አይፈጽሙ እንጂ እንደ normal ነገር ሆነ። እንደሱ ሆኖ መቀጠል ጀምሮ አሁንም ትምህርቱ አለ፣ ቤተክርስቲያኑም አለ፣ ሁሉ ነገር እንደነበረ ነው። ከዛ ሳራን ምን ይጀምራል? በቃ ይኸውልሽ አንቺ በጣም ታዛዥ ጎበዝ ነሽ፣ አንቺ በጣም እግዚአብሔር ይወድሻል፣ አንቺን በጣም ነው እግዚአብሔርም የመረጠሽ እና እግዚአብሔር የሚልሽን ነገር ሁሉ ማድረግ አለ። በዚህ መሀል ላይ ሳራ ያው ከባሏ ጋር ትለያያለች። ባልየው በቃ ይበቃኛል ብሎ ያው ይለያያል ከባሏ ጋር። ከባሏ ጋር ተለያይታለች ብያቸዋለሁ። ከዛ አብሮ ከዚህ ጋር አብራ ትሆናለች እና አንቺ በጣም ነው እግዚአብሔር የሚወድሽ፣ በጣም አንቺን እግዚአብሔር መርጦሻል፣ ለዚህ ነው ምና በቃ ብቻ ብዙ ነው እና ፈቃደኛ ነሽ ወይ እግዚአብሔር የሚልሽን ነገር ሁሉ ለማድረግ? አዎ እንዴት ፈቃደኛ አይደለሁም? አዎ ነኝ እንጂ አደርጋለሁ ምናምን ትለዋለች። ከዛ ምን ይላታል? በይ ይኸውልሽ እግዚአብሔር የተወሰነ ሰው እዚህ ጊዜው መሄጃ ወደ አምላኩ መሄጃው ጊዜ አልፎ ግን የተቀመጠ ሰው አለ። እሷም አሌክሳንድራ ናት። አሌክሳንድራ ሚስቱ ማለት ነው። እና እሷ ነች። ስለዚህ እሷን እግዚአብሔር እንድትሄድ ይፈልጋል እና እሷን መግደል አለብሽ ይላታል ማለት ነው። አይ እንዴት ሆኖ ነው መግደል? አይ በቃ ይሄ እግዚአብሔር ነው እንግዲህ እግዚአብሔር አንቺን የመረጠበት ምክንያት አለው። እሷን አንቺ መግደል አለብሽ ምናምን ይላታል። በጣም ግራ ይገባታል። በጣም ግራ ይገባታል። በጣም ትደነግጣለች። በጣም ነው የምትደነግጠው እና ምን ማለት ነው? ምንድን ነው የሚለው? ምን ማለት ነው? በቃ ማለት ትደነግጣለች። ከዛ በኋላ ይችን ብቻ መጀመሪያ ላይ ነው የሚላት። ከዛ በኋላ ምንም ነገር ብሎ አላላትም። ግን በ text በማይታወቅ ማለት ቁጥሩ በማይወጣ በማይታወቅ unknown በሆነ በማይታወቅ ቁጥር text ያደርግላታል። ግዴታሽን ፈጽሚ፣ ሰዓቱ ደርሷል፣ እግዚአብሔር የሚልሽን ስሚ፣ እንደዚህ እንደዚህ የሚሉ በቃ መዓት ልክ ከሌላ ትመጣና ይኸውልህ text እኮ አየሁት፣ ይኸው text እኮ ተላከልኝ፣ ከዛ በቃ ምን ትሻለኛል ምናምን በቃ አንቺ እንግዲህ ተባልሽውን አድርጊያ ምንድን ነው የምትይው አንቺ ምናምን ይላታል። እሺ እንዴት ይላታል። በቃ እሺ ንገረኝ፣ የሆነ ማለት ፍንጭ እንዴት እንደማደርግ መንገዱን አሳየኝ ስትለው እኔ አላውቅም፣ በቃ እሺ የሆነ ገደል አፋፍ ላይ እንሂድ ብያት ልገፍትራት። አይ እንደሱ አይደለም፣ አንቺ ከሰራሽ አስተካክለሽ ስራሽን ስሪ፣ ይሄ እግዚአብሔር ነው፣ እኔ ምን የማውቀው ነገር የለም። ግቢና እንደዚህ አድርጊያት፣ በሆነ በመዶሻ ምቻት፣ እንደዚህ ነገር አድርጊያት ይላታል። ብቻ በጣም በሚገርም እሱ በኋላ ላይ ይወጣ ራሱን ያወጣና በ text ኡ ብቻ ነው ምንም እሱ እንደሆነም አታውቅም። ትመጣና በቃ እንደዚህ ከሆነ ቤተ ክርስቲያን ልናገር እና ህዝቡም ሁሉም ይስማ text ኡን። አይ እንደሱ እንዳታደርጊ፣ ምክንያቱም እዛ እንደሱ ካደረግሽ አንደኛ ሰው አያምንሽም። አንቺን እኮ እግዚአብሔር መርጦሽ ነው፣ ሰው አያምንሽም። ሁለተኛ አይሆንም፣ እንደሱ እንዳታደርጊ ይላታል። ብቻ ይጨቀጭቃታል፣ ይጨቀጭቃታል። አሁንም በቃ ግራ ይገባታል። Text ኡ ይመጣል። በቃ ከዛ በኋላ ምንድን ነው text ኡ ላይ ይጽፋል። ሁለቱ ሰዎች ጊዜያቸው አልፏል፣ ጊዜያቸው አልፏል፣ እኔ ጋ መምጫቸው በአስቸኳይ መምጣት አለባቸው። ለዚህ ደግሞ የተመረጥሽው አንቺ ነሽ። በቃ ግደያቸውና በቃ ወደ እግዚአብሔር ይሂዱ አይነት ነገር ነው። ከዛ መጨረሻ ላይ አንድ ቀን ትነሳና ማታ ጠብቃ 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 ትገባና ሚስቱ ጋር ልትገባ በሆነ በመዶሻ ልትመታት ስትገባ ያቺ ትነቃለች። ትነቃለች። ይቅርታ የሆነ ቃል ውስጥ ነው ምናምን ትልና መጀመሪያ አላወቀችባትም በደንብ፣ ያቺ ተኝታ ነበረ በደንብ ምን ከዛ ቆይታ እንደገና ከአንድ ሰዓት ከምናምን በኋላ ቆይታ ብቻ አሁንም ትነቃባታለች። የተወሰነ ግን ይታገላሉ። የተወሰነ ያቺ ተመታታ፣ አሌክሳንድራ የተወሰነ ተመታ ትተርፋለች። በቃ ህዝቡ ይሰበሰባል። በቃ በጣም ከፍተኛ የሆነ ትርምስ ይፈጠራል። በቃ እሱም እያለቀሰ እያበደ ምንም ነገር እንደማያውቅ ሰው እያበደ እያለቀሰ ሚስቴ ልትገልብኝ ነበረ ምናምን እያለ ይመጣል። ሰውም በጣም ያዝናል። በአስቸኳይ ከዚህ አካባቢ እንድትጠፋ ህዝቡ ይፈልጋል፣ ሳራን ማለት ነው። ትጠፋለች። ወጥታ ወደ አባቷ ወዳለበት ሀገር ትሄዳለች። እዛ ሄዳ ለአባቷ ለቤተሰብ ምንም አልተናገረችም። ዝም ብላ እዛ እያለች አሁንም text ኡ ይመጣል። አሁንም ስራሽን እኮ አልሰራሽም፣ አሳይተሻል፣ ፍላጎትሽን አሳይተሻል፣ ማድረግ የእግዚአብሔር ትእዛዝ እንደምትፈጽሚ አሳይተሻል፣ ግን አልፈጸምሽም። ጊዜው ደርሷል፣ ጊዜው ደርሷል። ይሄ ደግሞ ለአንቺ የተሰጠ ስራ ነው፣ እግዚአብሔር የሰጠ ብቻ ብቻ text ኡ አሁንም ምንም መቆሚያ መቀመጫ የለውም። ለሰው እንዳታሳየው፣ ካነበብሽው በኋላ አጥፊው ይላል text ኡ ላይ ራሱ።
አሁንም መጨረሻ ላይ የምታደርገው ግራ ሲገባት አሁን ደግሞ ጭራሽ ምን ያደርጋል? ሌላ ሰው ጨምሮ ከጎረቤቱ ሴት ጋር አብሮ፣ አሁን ደግሞ ጎረቤት ካለች አንድ ሴት ጋር አብሮ ሌላ ግንኙነት ደግሞ ጀምሯል። ስለዚህ የእሷን ባል፣ የእሷን የጎረቤትየውን ባልና ሚስቱ ነው ደግሞ። እና ሁለት ጉድጓድ፣ እንደ እኔ እኮ በህልሜ ይላታል፣ ሁለት ጉድጓድ አየሁ እና ሁለት ጉድጓድ አይቻለሁ። የሚገርም ነገር ብቻ እሱ ከዛ text ኡ ነው የሚልከው። ከዛ እና ሁለቱን ነው እንትን የምታደርጊው፣ ሁለቱ ያው እና ምንድን ነው ሁለት ጉድጓድ ማለት ምንድን ነው? አይ አንዱ ማለት እሱ ነው፣ እሷ ማለት ያው እሷ አሌክሳንድራ ናት ይላታል። ግራ በጣም በጣም ትደናገጣለች። ከዛም በኋላ አሁንም ጭራሽ መሳሪያ ለመግዛት ትፈልጋለች። ሄዳ መሳሪያ ገዝታ ትመጣለች። መሳሪያ ገዝታ ትመጣለች። በቃ ምንድን ነው የማደርገው ትላለች። እሱ በቃ የታዘዝሽውን አድርጊ፣ ጊዜው እኮ ጊዜ የለንም፣ ጊዜው በጣም ደርሷል። በቃ ጊዜው በቃ ብቻ ያምታታታል። በቃ እሷ በጣም ስላመነችው፣ የእግዚአብሔር ነው ብላ ስላመነች፣ እሱም ነው ብላ አላሰበችም። በቃ እሷ የለችም፣ እሷ በቃ እግዚአብሔር መርጧታል። እግዚአብሔር በቃ እሷን ብቻ ነው የመረጣትና እሷ ማድረግ ነው ያለባት እግዚአብሔር የሚላትን ነገር። ከዛ ትነሳና መሳሪያ ገዝታ ትመጣለች። አንድ ቀን ላይ ማታ ላይ ተኩስ ይሆናል። ከዛ በቃ ሰፈሩ ይረበሻል። በቃ አጋጣሚ ያ የእሱ የጎረቤት ከእሱ ጋር ግንኙነት የነበራት የእሷ ባሏ አብሮት የሆነ ሰው ነበር። አጋጣሚ በጣም በሚገርም እዛው አንድ ቤት ውስጥ ሆኖ አብሮት አንድ እነሱ ጋር የተኛም አንድ ሰው ነበረ እና አጋጣሚ ልክ ተተኩሶበት፣ ሁለት ጥይት ተተኩሶበት በቃ ይሰማል፣ ያኛውም ሰው ይሰማል፣ ይደነጋገጣሉ፣ ጮኻሉ። ሄዶ ሲያዩታል ወድቋል። ግን በሚገርም ሁኔታ ህይወቱ አላለፈም ነበረ። ወዲያው እሱ እንደ ሐኪም ቤት ይላካል። በቃ ብቻ በጣም ሰፈሩ በአንድ እግር ተተራምሶ በአንድ እግር ቆሞ መጨረሻ ላይ ሊነጋጋ አካባቢ ደግሞ ሌላ ሌላ ነገር ይሰማል። ምንድን ነው? አሌክሳንድራ ሞታለች፣ ተገላለች። በጣም የሚገርም ጉድ። ከዛ በሚገርም ሁኔታ ያው ፖሊስ ማጣራት ይጀምራል። ከዛ ጎረቤቱ ያው ትንሽ አካባቢ ናት ብያችኋለሁ። ያው አይተናል። አንድ ሰው እንደዚህ ጥቁር በጥቁር የለበሰ፣ እንደዚህ ማስክ በእጁ ምናምን ጓንት ያደረገ ሰው አይተናል ይላሉ። መጨረሻ ላይ ሲጣራ ሲጣራ ያው ብዙም አልቆየም፣ እሷ ሆና ትገኛለች። በሚያሳዝን ሁኔታ አሌክሳንድራ መትረፍ አልቻለችም፣ ህይወቷን ታጣለች ማለት ነው። ያው እሱ እንደተለመደው ያው ይጫወታል እንትኑን በቃ አለ በቃ ያብዳል ምናምን ያደርጋል። ሚስቴ ሞተች ይላል፣ ያብዳል ምናምን ይሰክራል። ከዛ እሷ ናት በቃ ወይ እንደዚህ ነው ወይ ቀንታ ነው ምናምን ነው ይላል። ያው እንዳትናገሪ ብሏታል ብያችኋለሁ። ከዛ መጨረሻ ላይ ምርመራ ፖሊስ በጣም ሲያደርግ መጀመሪያ አካባቢ ያው እኔ አይደለሁም ምናምን ትላለች። ከዛ በኋላ ደግሞ ታምናለች፣ እኔ ነኝ ምናምን ትላለች። ከዛ መጨረሻ ላይ በቃ ፖሊስ በጣም እንትን ሲያደርግ ሰዎችም አንዳንድ ከመሀልም አንዳንድ ሰዎች ወጥተው ነበረ፣ ማለት በቃ የሆነ ግራ የሚያጋባውን ነገር ምናምን ብቻ የተለያዩ እንትኖች ይመጣሉ። በኋላ ላይ በቃ ሰው በጣም ግራ ስለገባው መጀመሪያ የሚጠረጥረውንና አይ የእግዚአብሔር ሰው ነው ብሎ የሚያልፈውን ነገር በኋላ ላይ ማለፍ አልቻለም። እያንዳንዱ ሰው የራሱን የሆነ አስተያየት ማለት ያየውን ነገር የሆነ ትንሽ የማይመስል መስሎ የታየውን ነገር ምናምን ብቻ ማድረግ ይጀምራል። መጨረሻ ላይ ሳራ ራሷ ሁሉን ነገር ትናገራለች ማለት ነው። እያንዳንዱን ነገር የሆነውን ነገር ከመጀመሪያ እስከ መጨረሻ ድረስ ትናገራለች። እሱ ያው እኔ አይደለሁም ምናምን ብሎ ይከራከራል። ግን ብዙ ነገር በቃ ብዙ መዓቱ ነገር ያው እሱም ጥፋተኛ ሆኖ ይገኛል ማለት ነው። በኋላ ላይ ምርመራም ይመጣል። ጭራሽ እንደውም የመጀመሪያ ሚስቱ ሁሉ ምርመራ እንዲጣራ ሁሉ ይደረጋል። ምክንያቱም በኋላ ላይ ሲያዩት ነገሩ ሁሉ ልክ አልሆን አላቸው እና ለምንድን ነው፣ እንዴት ነው የሞተችው? በመድኃኒትስ ቢሆን እንዴት፣ ወዴት፣ ማን፣ ብቻ ብዙ ምርመራ ይደረጋል። እሱ ላይ እንኳን ብዙም ያገኙት ነገር የለም። ግን ያው አሁንም ቢሆን ጥርጣሬው አለ። እሷንም እሱ ይሆናል የገደላት የሚል ጥርጣሬ ነበረ። ከዛ በኋላ መጨረሻ ላይ የሞት ነይ ይቅርታ፣ መጨረሻ ላይ የእድሜ ልክ እስራት እሱ ላይ ይፈረድባታል። ሳራ ደግሞ የአእምሮ ሕክምና መስጫ እንድትሄድ ትደረጋለች። እዛ ሄዳ የፈጀው ምን ያህል ጊዜ እንደምትቆይ አልታወቀም። ምክንያቱም እሷ በቃ እንዳለ ነው በቃ ጭንቅላቷን ነው የቀየራት። በቃ እሷን ጭንቅላቷን ቀይሯት ነው እንደዚያ እንትን ያደረገው እና አእምሮ ሕክምና መስጫ ክልል እዛ ክፍል ውስጥ ትደረግና ለብዙ ጊዜ፣ በጣም ለብዙ ጊዜ ትቆያለች። ሌላው ቢቀር ለሰው አደገኛ እንዳልሆነች እስከሚታወቅበት ጊዜ ድረስ እዛ እንድትቆይ ይደረጋል። እዛ ትቆያለች። በጣም ረጅም ጊዜ ነው የቆየችው። ከዓመታት በላይ ነው የቆየችው። እሱ እድሜ ልክ ይፈረድበታል። በነገራችን ላይ የስዊድን ሀገር እድሜ ልክ ማለት 26 ዓመት ነው። 26 ዓመት ሙሉንም አይታሰርም። በጣም ነው የሚገርመው። እና ያንን ጊዜ እንዲቆይ ይደረጋል። ከዛ በኋላ ይመጣሉ። በጣም በጣም ብዙ ነገሮች ይመጡ ጀመር። ኦሳንም ብዙዎች ጥርጣሬ ውስጥ ገባች። እሷም ብዙ ምርመራ ተደረገባት። በእርግጥ እሷ ላይ ምንም የተገኘባት ነገር የለም። ግን ብዙ ምርመራ፣ በጣም ብዙ ነገር ሲደረግ ነበር። እዛ የነበሩ፣ ቤተክርስቲያን ውስጥ የነበሩ የሚያመልኩ ሰው ብቻ እያንዳንዳቸው ብዙ ነገር ያመጡ ጀመረ። በጣም መነጋገሪያ ሆነ እና በጣም በሚያሳዝን ሁኔታ ሃይማኖትን አስመርኩዘው ሰዎች በቃ የሆነ እኛ ቄስ ነን፣ እኛ በቃ ከእግዚአብሔር ጋር እንገናኛለን፣ እኛ ነን ሁሉን ነገር፣ እንዴት ነው፣ እኛ ንጹህ ሰው ነን ብለው በጣም ብዙ የሚያሳዝን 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 ወንጀል ይፈጸማል። በነገራችን ላይ ይሄ እኛም ሀገር የሚሆን ነገር ነው። በጣም በሚያሳዝን ሁኔታ የዚህ ነገር ደግሞ ተጠቂ የሚሆኑት በጣም ምስኪኖች፣ በጣም አማኞች፣ ተጠቂ ስላችሁ እንደዚህ የሚታለሉት ለማለት ነው። የሚታለሉት በጣም ምስኪኖች፣ በጣም አማኞች፣ በጣም እውነት በቃ እግዚአብሔርን የሚፈልጉ፣ እግዚአብሔርን የሚወዱ፣ እውነት እግዚአብሔር መርጦኛል። አሁን አስቡት እስቲ ምን ማለት ነው? እግዚአብሔር ኑ እኔ ጋር እንዲመጡ ብሏል። ቀናቸው አልፏል። እስቲ አንድ ሰው ቀና ብሎ ይሄን ነገር እንዴት እንዴ ታዲያ ለምን፣ አማኝ ሰው ያውቃል፣ ለምን ታዲያ እግዚአብሔር በራሱ መንገድ አይወስድም ብሎ እንኳን ለመጠየቅ ምንም ያክል ምንም ነገር የማይችሉ ሰዎች፣ ይቺ ልጅ አሁን ለምንድን ነው እንደሱ ከሆነ የማይወስዳቸው? እግዚአብሔር መውሰድ እየቻለ፣ ሁሉን ነገር ማድረግ እየቻለ ለምንድን ነው እሷ እንድትገላቸው እግዚአብሔር የሚፈልገው? ይሄን ጥያቄ እሷ መጠየቅ አትችልም። ምክንያቱም በቃ እሷ የምታምነው አንድ ነገር ብቻ ነው። በቃ እሱ ከእግዚአብሔር ጋር ይገናኛል። እሱ የሚለው ነገር ሁሉ እውነት ነው። በቃ ማድረግ በቃ እሷ በእሷ ቤት የእሷን የእግዚአብሔርን ውዴታ፣ የእሷን ፍቅር፣ የእሷን ነገር ሁሉ መግለጫ ነው እና በጣም ነው የሚያሳዝነው። እና ብዙ እንደዚህ አይነት ነገሮች ያው ሁላችሁም እንደምታውቁት በየተለያዩ እምነቶች ውስጥ አሉ። ብዙ ሰዎች ሰለባ ይሆናሉ። ብዙ ሰዎች ይሞታሉ። ብዙ ሰዎች ወንጀለኛ ይሆናሉ። ብዙ ሰዎች ንብረታቸውን ያጣሉ። ያው ንብረት ይወሰዳል። እና ብዙ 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 ነገር ይደረጋል እና በጣም ነው የሚያሳዝነው። እና አንዳንድ ጊዜ እኔ በግሌ እኔ እንደዚህ እዚህ እንደዚህ ነጮች ጋር ምናምኖች ጋር እንዲህ አይነት ነገር ምናምን ብዙም ያለ አይመስለኝም ነበረ። በሚገርም ሁኔታ በጣም ነው ያለው። እና ከዛ ከይሄ ነገሩ ሁሉ ካለፈ በኋላ ሰዎቹ የተለያዩ interview ዎች፣ እዛ አካባቢ የሚኖሩ ሰው interview ሲሰጡ የሚገርማችሁ በጣም የተማሩ ሰዎች አሉ። በጣም በቃ ደህና ደህና ቦታ ያሉ ሰዎች በቃ ይሄን እንትን አምነው በቃ እዛ ቤተክርስቲያኖች የሚደረገውን ነገር ሁሉ አምነው፣ ሰውየውን አምነውት፣ በቃ በጣም አምልከውት፣ ወደውት ምናምን አክብረውት በጣም ይሄ እንዴት ነው አንዳንድ ጊዜ የሚመስለን እኛ በቃ የሆነ ምንድን ነው የሚባለው መረጃ የሌለው ሰዎች፣ በጣም ምስኪን የሆኑ ሰዎች፣ ምንም ነገር የማያውቁ ሰዎች ናቸው እንዲህ አይነት ነገሮች ይጠቃሉ የምንለው። እንደሱ ግን አይደለም። በሚገርም ሁኔታ በጣም አብዛኛዎቹ ወጥተው በተለያዩ ቲቪ ፕሮግራም ላይ ተናግረዋሉ። ሲያወሩ በጣም በሚገርም በሚገርም ሁኔታ ምርጥ ምርጥ ቦታ ላይ ያሉ ሰዎች፣ በጣም የተማሩ ሰዎች፣ ስራ የሚሰሩ ሰዎች፣ በጣም ጎበዞች፣ ግን ምንም የነቁት ያወቁት ነገር የለም። እና በሚያሳዝን ሁኔታ እነዚህ የምስኪኖች ህይወት በዚህ ሁኔታ አለፈ። ልጆቹም ተበትነው ቀሩ። ይኸው እሱም እስር ቤት ገባ። የተወሰነ ጊዜ ብቻ ነው የሚታሰረው እንዳልኳችሁ። ከዛ በኋላ ይወጣል። ከዛ ምንም አይነት በቃ ሳራም ከረጅም ጊዜ በኋላ free ሆናለች። አሁን በእርግጥ ከረጅም ዓመታት እንትን በኋላ free ሆናለች። በጣም ነው የምታሳዝነው ህይወቷ። የእሷም ህይወት ምስቅልቅልቅልቅል ነው ያለው። በጣም ነው የአእምሮ እክል የደረሰባት። ከዛ በኋላ ወጥታ free ሰው ሆናለች። እና በጣም ነው የሚያሳዝነው። እና ከዚህ ታሪክ እንግዲህ ሁላችንም ጠንቀቅ ብለን፣ ብዙ ሰው የሆነ ነገርን ብቻ የሆነ ነገር እኛን ሊሸውደን ወይ ሊያታልለን እምነታችንን በተመለከተ የሆነ በደካማ ጎናችን ገብቶ ያደርጋሉ። እኛም ሀገር ያለ ነገር ነው እውነት ለመናገር። እና በደካማ ጎናችን ገብቶ አይ እንደዚህ ነው እንደዚህ ነው፣ እኛ ካለን ንጽህና ወይ ደግሞ ካለን ፍላጎት ካለን መልካምነት የተነሳ እነዛን ሰዎች ልናምናቸው እንችላለን። ምክንያቱም መጠየቅ አለብን። የሃይማኖት ሰውም ቢሆን ማንም ቢሆን ምንም ቢሆን ለምን እንዴትና ያላመንበት ነገርና የሆነ ትንሽ ለየት ያለ ነገር ሲሆን ለምን ብለን መጠየቅ አለብን ብዬ አስባለሁ። የዛሬው ታሪክ ይህን ይመስላል። ስለምታዳምጡኝ አመሰግናችኋለሁ። በሌላ ታሪክ እስከምንገናኝ ድረስ ሰላም ሁኑ። ቻው።